የሕዝቡን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የተጀመሩ መንገዶች ሊጠናቀቁ እንደሚገባ የምክር ቤት አባላት ጠየቁ። የክልሉ ሕዝብ በኢኮኖሚው ያለውን ሀብት አውጥቶ እንዲጠቀም የተጀመሩ መንገዶችን ለማጠናቀቅ እየተሰራ መሆኑን የክልሉ መንገድ ቢሮ አስታውቋል። ትዝታ መኮንን ተጨማሪ አላት።
የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤውን እያካሄደ ነው። በምክር ቤቱ የክልሉ መንግስት የ2017 በጀት ዓመት እቅድ አፈጻጸም የቀረበ ሲሆን፣ በቀረበው አፈጻጸም ላይም የምክር ቤቱ አባላት አስተያየትና ጥያቄ አቅርበዋል። በምክር ቤቱ አባላት ከተነሱ ጥያቄዎችም በክልሉ የተለያዩ አካባቢዎች የተጀመሩ መንገዶች በወቅቱ መጠናቀቅ ቢችሉ የአካባቢውን ማህበረሰብ ከማቀራረብ ባለፈ በኢኮኖሚም ተጠቃሚ ሊያደርጉ እንደሚገባ ተጠይቋል።
ግንዶይ መካነ ሰላም ወሎም ያገናኘው የጥገና በሰፊው ጥገና በተደጋጋሚ እቅድ ይቀርብ ነበር። የጥገና ጉዳይ የተወሰነ ይጀምራል፣ ይቀራል። ምንም በተዋጣ መንገድ እየተሰራ ነው ብዬ አልወስድም። አሁንም የቆምበት ሁኔታ ስላለ ከሞጣ ጀራገዱ መንገድ በስራ ላይ እየነበረ ነው። አሁን ኮንትራክተሩ ወጥቶ አሁን ስራ ያቆመ ነው። የተሰራው መንገድ ተሰርቷል፣ እስከ አባይ ድረስ ተሰርቷል፣ ከወዲያ ማዶም ተሰርቷል። ግን አሁን ኮንትራክተሩ በመውጣቱ ምክንያት መንገዱ ተመልሶ በውሃ እየተበላ አርሶ አደሮችም ቅድም ሲጠቀስ እንደነበረው ለካሳ ክፍያ ስላልተከፈላቸው ብቻ በአርሶ አደሮች ላይ የሚያሳድረው ተጽዕኖ በጣም ከባድ ነው እና በፌዴራል የሚሰሩ መንገዶች ላይ ትልቅ ሀብት የሚፈስባቸው ስለሆነ ተረባርበን ወደዚያ ሊገባ የሚችልበት እና ወደ ስራ ሊገባ የሚችልበት እድል ሌሎችም አካባቢ ስላለ እንደዚያ ቢሆን የሚል ሀሳብ ስላለ ነው።
አሳ ምርት ተከዜ ሐይቁ ምርት አለን። ያንን የአሳ ምርት ለማውጣት ግን መንገድ የለም። መንገድ ከዝቋላ ቀዳሚት የሚያወጣው መንገድ ስለሌለ ስራ አጦች ተደራጅተው አፍላውን መንገድ ይሰራልን ብለው ተደራጅተው ገብተው ነበር። ግን ያን አሳ ግን ወዴት ነው የሚቀረው? ሙክት ያህል አሳ ያወጣሉ። ጠብሰው በልተው መብራት ስለሌለ መንገድ ስለማይገባ ፈርጅ ስለሌለው ግን ባህር ውስጥ ዳር ላይ ጠንብቶ ይውላል። ስለዚህ መንገዱ እሱ መንገድ ቢሰራልን ስራ አጦች ሰርተው ይለወጣሉ እና እሱ መንገድ ቢያዝልን ነው።
ማህበረሰቡን በኢኮኖሚ ተጠቃሚ ለማድረግ የተጀመሩ መንገዶች ለማጠናቀቅ በትኩረት እየተሰራ መሆኑን የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ምላሽ ሰጥተዋል።
የመጀመሪያው ምስራቅ ጎጃም ከተነሳው አኳያ ምስራቅ ጎጃም ላይ 10 ፕሮጀክቶች አሉ። የፌዴራል ፕሮጀክቶችን ሳይጨምር በክልሉ መንግስት ብቻ የሚሰሩ 10 ፕሮጀክቶች አሉ። ከ10ሩ 8ቱ ተጠናቀዋል። ስለዚህ ፕሮጀክት ማጠናቀቅ እየቻልን ነው ያለነው። እዛ አካባቢ የተነሳው በተመለከተ 30 ኪሎ ሜትር መንገድ ርቆ ከግንደወይን ዙሪያ ወረዳ ማለት ነው 30 ኪሎ ሜትር ርቆ quarry site ማቅረብ አለበት ስለተባለ ኮንትራክተሩ ጋር በተፈጠረ አለመግባባት ነው የነበረው። ነገር ግን የዞኑ አስተዳደርም ወረዳ አስተዳደሩም ባደረጉት ድጋፍ almost ወደ ስራ ገብቶ 80% የሚሆነውን የመንገድ ጥገና ያጠናቀቀበት ሁኔታ እንዳለ ቢወሰድ ነው።
በዋግኽምራ ብሔረሰብ አስተዳደር ዞንም ድልድዮችንና መንገዶች እየተገነቡ መሆኑን ገልጸው በተለይም የአሳ ሀብት ልማትን ወደ ገበያ ለማቅረብ እንዲቻል የተጀመሩ መንገዶችን ለማጠናቀቅ በትኩረት እየተሰራ መሆኑን የቢሮ ኃላፊው ገልጸዋል።
እንግዲህ የዋግኽምራ በአብዛኛው ያው መሰረተ ልማት ጥያቄ ያለበት ዞን ነው ይታወቃል። ይህንን ግምት ውስጥ በማስገባት የክልሉ መንግስት almost 6 ፕሮጀክቶች አሉት። በዚህ በ2017 በጀት ዓመት 6 ፕሮጀክቶች ናቸው የነበሩት። I think ሶስቱ አዲስ ፕሮጀክቶች ናቸው በዚህ ዓመት የተጀመሩ፣ ሶስቱም ተጠናቀዋል። ከዚህ ውጭ 4 ፕሮጀክቶች ነባር ፕሮጀክቶች ናቸው። ከነዚህ አኳያ ሰፋ ያለ ስራ ሰርተናል። እውነት ለመናገር የኒራቅ ሲቃላ ተከዜ በተለይ ካሳ ማውጫው ጋርም የተያያዘው ረጅም ነው መንገዱ፣ ብዙ በጀት እና ብዙ ጊዜ የሚጠይቅ ነው። በዚህ ዓመት 4 ድልድዮች ሰርተናል። ስለዚህ ይሄ ካሳ ሀብቱ ጋር ተያይዞ ከፍተኛ በጀት የሚጠይቅ ስለሆነ አሁን በጀመርነው አግባብ ቀጣይም የተሻለ ትኩረት ከሰጠን ይሄንን ሀብት አውጥቶ መጠቀም የሚያስችልበት ሁኔታ አለ።